ሰላም ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀነውን ዜና ይዘን ቀርበናል። ከዜናዎቹ ጋር እመቤቱ ነኛው፣ አብራችሁን ሁኑ። የአካባቢውን ሰላም በማጽናት ማህበረሰቡን በልማት ተጠቃሚ ለማድረግ እየሰራ መሆኑን የምዕራብ ጎንደር ዞን አስተዳደር አስታወቀ። የዞኑ ሰላም ደህንነት መምሪያ የ2017 በጀት ዓመት የ6 ወር የጸጥታ አፈጻጸም ከባለድርሻ አካላት ጋር በገንዳዋ ከተማ ገምግሟል። ኤልያስ ጋሻው ተጨማሪ አለው።
ከአንድ ዓመት በላይ ያስቆጠረው የአማራ ክልል የሰላም ችግር በሰው ልጆች ላይ ሰብአዊና ቁሳዊ ጉዳቶችን አስከትለዋል። የሰላም ችግሩን በዘላቂነት ለመፍታት መንግስት የህግ ማስከበር ስራዎችን በማከናወን ላይ ይገኛል። የምዕራብ ጎንደር ዞን ሰላምና ደህንነት መምሪያ ባለፉት 6 ወራት የተከናወኑ የሰላምና የጸጥታ ተግባራትን ከባለድርሻ አካላት ጋር ገምግሟል። በዞኑ በተከናወነው የህግ ማስከበር የነበሩትን ክፍተቶች ለማረምና በአካባቢው የተገኘውን ሰላም ለማጽናት በትኩረት እንደሚሰራ የምዕራብ ጎንደር ዞን ፖሊስ መምሪያ ኃላፊ ኮማንደር ምስጋናው ካሴ አስረድተዋል።
ያሉብንን ክፍተቶች ለማረም ነው። እየተሰሩ ያሉትን ስራዎች ደግሞ አጠናክረን ለመቀጠል በማህበረሰባችን ላይም ከፍተኛ ችግር እንደነበረ፣ እገታዎች እንደነበሩ፣ ግድያና የመስመር ዘረፋዎች እንዳጠቃላይ ከፍተኛ የሆነ የጸጥታ ችግር የነበረ፣ አሁን ላይ የጸጥታ መዋቅራችን በተጠናከረ መንገድ ስለተደራጀ አንጻራዊ ሰላም አለ። ይህንን ሰላም ማስቀጠል ይጠበቅብናል ማለት ነው።
ማህበረሰቡ ከጸጥታ ኃይሉ ጋር በመቀናጀት ለሰላም መረጋገጥ ከፍተኛ ድርሻ እንደነበረው የተናገሩት ኃላፊው ከህግ ማስከበሩ ጎን ለጎን ማህበረሰቡ በልማት ተጠቃሚ እንዲሆን እየተሰራ እንደሆነም አብራርተዋል።
ከህብረተሰብ አንጻር የተሻለ ለውጥ አለ። እኛን እየደገፈን ነው። በስልጠና እየደገፈ ልማት ለማስኬድ ጥረት እየተደረገ ነው ያለ። እሱም የተሻለ ለውጥ አምጥቷል። አሁን ላይ ልማትም የጸጥታ ስራውም ጎን ለጎን እየተካሄደ ስለሆነ እሱ ለውጥ አለው። አሁን ላይ ከህዝቡ ጋር መቀራረባችን፣ መግባባታችን ለዚህ ሰላም ለዚህ ልማት ጥሩ እንቅስቃሴ ስላለው፣ ጥሩ ጅማሮ ስላለው እሱን አስቀጥለን የተሻለ ነገር እንፈጥራለን ብለን እናስባለን።
የጸጥታ መዋቅሩን በጥምር በማቀናጀት ሰላምን ለማረጋገጥ ከፍተኛ ተጋድሎ እንደተደረገ የገለጹት ደግሞ የምዕራብ ጎንደር ዞን ተወካይ አስተዳዳሪና የትራንስፖርት ጽሕፈት ቤት ኃላፊ አቶ ሙሉዓለም ታደሰ ናቸው። ማህበረሰቡም ለህግ አስከባሪ አካላት የተለያዩ ቁሳቁስ በማቅረብ አስተዋጽኦ አበርክቷል ነው ያሉት።
አንደኛ የጸጥታ መዋቅሩ ከመከላከያ ጀምሮ እስከ ሚሊሻ አባላት ድረስ ያለው በጥምር ይህን ችግር ለመቅረፍ ከፍተኛ ርብርብ ተደርጓል። ዋናው ግን ለዚህ ውጤት መምጣትና አሁን ላለንበት መድረስ ደግሞ ከጸጥታ መዋቅሩ በተጨማሪ የህዝባችን ድጋፍ ነው። የህዝባችን ድጋፍ ለጸጥታ መዋቅሩ ሎጂስቲክ በማቅረብ በጣም ከፍተኛ ሚናውን ተጫውቷል። መረጃ በመስጠትም ከፍተኛ ሚናውን ተጫውቷልና አጠቃላይ ሰላም የህዝቡ ድጋፍ ቀላል እንዳልነበረ መግለጽ እፈልጋለሁ።
ሰላምን ይበልጥ ለማጽናት ለሚሊሻ አባላት ስልጠና እየተሰጠ መሆኑን የገለጹት የምዕራብ ጎንደር ዞን ሚሊሻ ጽሕፈት ቤት ተወካይ ኃላፊ አቶ ባይመሽ ሰንደቄ አሁንም ሰላምን ለሚፈልግ አካል በምህረት መግባት እንደሚቻል መልእክት አስተላልፈዋል።
ሚሊሻችን በአስተሳሰብ ተከታታይ ስልጠና ሰጠን፣ አድማ ብተናችን፣ ህዝባዊ ፖሊሳችን አቀናጅተን ከመከላከያ ጋር ጥምረት ፈጥረን በመስራታችን የተሻለ አካባቢ እንዲሆን አድርገናል። ቀጣይ በርካታ ቁጥር ያለውን ሚሊሻ፣ ሰላም አስከባሪ ይሄ ደጀናችንን ከፍ አድርገን ማሰልጠንም አለብን። አሁን በቅርቡም ስልጠና እንጀምራለን። አንዳንድ አካባቢዎች አሁን ስልጠናም አሉን፣ ስልጠና እየሰጠን ያለን። እሱ ብቻ አይደለም፣ ጠላትም ቢሆን በራሱ አሁን ያለውን ሁኔታ የሰላም አማራጭ መርጦ የሚመጣ ከሆነ በሰላም ካውንስሉ በኩል በምህረት የሚገባ ካለ ምህረት እየተቀበልን ነው።
በቀጣይም የዞኑን ሰላም በዘላቂነት ለማረጋገጥ የጸጥታ ኃይሉ ከህብረተሰቡ ጋር በመሆን ህግን የማስከበር ስራውን አጠናክሮ ይቀጥላል ተብሏል።
የሴቶችን ሁለንተናዊ ተጠቃሚነት ለማረጋገጥ የበጀት አለመኖር እንቅፋት እንደሆነባቸው በወልቃይት ጠገዴ ሰቲት ሁመራ ዞን የሰቲት ሁመራ እና የዳንሻ ከተማ አስተዳደር ብልጽግና ፓርቲ ሴቶች ሊግ ጽሕፈት ቤት አስታወቀ። የሴቶች የተደራጀ ሁለንተናዊ ተሳትፎ ለዘላቂ ሰላምና ልማት ግንባታ በሚል መሪ ሀሳብ በሰቲት ሁመራና በዳንሻ ከተማ አስተዳደሮች የውይይት መድረክ ተካሂዷል። አምሳሉ አሞኜ ተጨማሪ አለው።
በወልቃይት ጠገዴ ሴቲት ሁመራ ዞን ሁመራና ዳንሻ ከተማ አስተዳደሮች የሴቶች የተደራጀ ሁለንተናዊ ተሳትፎ ለዘላቂ ሰላምና ልማት ግንባታ በሚል መሪ ቃል የውይይት መድረክ ተካሂዷል። ብልጽግና ፓርቲ ሴቶች ሊግ ጽሕፈት ቤት ኃላፊ ወይዘሮ ገነት ፍታለው ከተማ አስተዳደሩ ባለው ውስን ሀብት ሴቶችን ወደ ስራ ለማስገባት እየሰራ መሆኑን አስረድተዋል። ይሁን እንጂ የበጀት አለመኖር ለሴቶች ውጤታማነት እንቅፋት በመሆኑ ችግሩ መፈታት አለበት ብለዋል።
ሴቶች በማህበራዊ ማለትም በጤናና በትምህርት፣ በኢኮኖሚ የተለያዩ ዘርፈ ብዙ ስራዎች ስላሉ በዛ ተሰማርተው የሚሰሩ፣ ፖለቲካዊ እንቅስቃሴያቸው የሚያጠናክሩበትና ብቁ ሴትን የምናገኝበት፣ የመልካም አስተዳደር ችግሮች የሚፈቱበት፣ አብሶ ደግሞ በጤና ዘርፍ እናት በመውለድ የምትቸገር መሆኑ፣ በጀት ሲኖር ግን የተሟላ የሰው ኃይልና የተሟላ አገልግሎት service እና መድኃኒት ስለሚገኝ መንግስት ይሄን ለቀጣይ ቢያስተካክልልን።
ሴቶች የሀገርን ሰላም ለመጠበቅ ከፍተኛ ድርሻ አላቸው ያሉት አስተያየት ሰጪዎቹ ከግጭት ይልቅ ለሰላም መስራት እንደሚገባም ጠቁመዋል።
ግጭት አይጠቅመንም። ዝም ብሎ ኃይል የተጫነ የኔ ባይነት ለሀገር አይጠቅምም። እውነታን ይዘን ተዋደን ተላምደን ሴቶች ብንሰራ ከወየው እሰየው ይሻላል የሚል እምነት አለኝ። እኔ ከቤት ወደ ደጅ፣ ከደጅ የገዛ ልጆቻችንን በማሳተፍ ሀገራችንን የሰላሟን ለማስጠበቅ ከፍተኛውን ስራ ከጸጥታ ጋር በመሆን ይሰራሉ።
እንግዲህ እኛ ሴቶች በልማት እንቅስቃሴ በተግባር በመንግስት ጎን ሆነን የምንሰራቸውን ስራዎች በከፍተኛ አስተዋጽኦ እያደረግን ነው። በተለያዩ በልማት ብቻ አይደለም፣ በጸጥታው ዘርፍም አስፈላጊውን በከተማችን ህዝባችን አሳማኝ የሚያስገኝበት ሁኔታ ላይ ነው ያለ ነው።
በተመሳሳይ በዳንሻ ከተማ አስተዳደርም የውይይት መድረክ ተካሂዷል። የዞኑ የማንነት ጥያቄ ምላሽ አለማግኘቱ ለበጀት አለመኖሩ ምክንያት ሆኗል ያሉት የከተማ አስተዳደሩ ብልጽግና ፓርቲ ሴቶች ሊግ ጽሕፈት ቤት ኃላፊ ወይዘሮ ሩዘይ መሐመድ ጥያቄያቸው ምላሽ እንዲሰጠው ጠይቀዋል።
ሁሉ ነገር የሚኖረው ባጀት ሲኖር ነው። ሁሉም ማሰራጨት፣ ሁሉም መስራት የምንችለውና ባጀት ቢኖረን ከዚህ በላይ መስራት እንችል ነበር። ባጀት እንዲባጀትልን፣ የማንነታችን ጥያቄ እንዲመለስ፣ የወልቃይት ጠገዴ የአማራ ሕዝብ አማራንን እንጂ አማራ እንሆን አይደለም ያልነው። ስለዚህ ወደ መፍትሄ በአስቸኳይ ገብቶ የማንነታችን ሁኔታ መንግስት መፍትሄ እንዲሰጠን።
የማንነት ጥያቄው ምላሽ አለማግኘቱ ለሴቶች ኢኮኖሚያዊ ተሳትፎ ፈተና ሆኗል ያሉት ደግሞ የመድረኩ ተሳታፊ ወይዘሮ ጽዮን ጸጋይ ናቸው።
ማንነቱ ተመልሶ በጀት እንዲያለቅልን፣ ሴቶች ተደራጅተው ብድር ቁጠባ ወጥተው ተደራጅተው የራሳቸውን የሆነ ስራ ከፍተው ጠቀም ያለ ስራ፣ ይሄ ማህበር ቢደራጅም የዕለት ጉርስ ነው እንጂ የትም ስራ ላይ ደርስህ አይደለም። ግን መንግስት አግዞን ከዚህኛው ሳይሆን ዞኑ ያለውን አቅም እየታገለ ነው ያለው። በጀት ስለሌለ ብቻ ያው ቁጠባ ብድርና ቁጠባ በጣም ያጥረናል።
የሴቶችን ተሳትፎ በማሳደግ ሰላም ማጽናት እንደሚገባ በመድረኩ ተጠቁሟል።
የደባርቅ ዩኒቨርሲቲና የሰሜን ጎንደር ዞን ከፍተኛ ፍርድ ቤት የማህበረሰብ አቀፍ የህግ ምክር አገልግሎት በተማሪዎች ተግባራዊ ልምምድና በቴክኖሎጂ ሽግግር ህብረተሰቡን ተጠቃሚ ለማድረግ በጋራ እንደሚሰሩ አስታወቁ። ለማህበረሰቡ ደረጃውን የጠበቀ የፍትህ አገልግሎት ለመስጠት ዩኒቨርሲቲው ጋር ስምምነት ማድረጋቸውን የሰሜን ጎንደር ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ ግዛቸው ሙጬ ተናግረዋል። ፍርድ ቤቱ ተቋማዊ ነፃነቱን ጠብቆ ለማህበረሰቡ የሚሰጠው የፍትህ አገልግሎት ውጤታማ ለማድረግ የዩኒቨርሲቲው ድጋፍ ወሳኝ መሆኑን አቶ ግዛቸው አስረድተዋል። ከህግ ትምህርት ቤት በተጨማሪ በሌሎች የቴክኖሎጂ ዘርፎችም ዩኒቨርሲቲው ለከፍተኛ ፍርድ ቤቱ ድጋፍ እንደሚያደርግ የደባርቅ ዩኒቨርሲቲ ተወካይ ፕሬዝዳንት ዶክተር ጋሻው ግስሙ ተናግረዋል። የህግ ትምህርት ክፍሉ ለተማሪዎች ከንድፈ ሀሳብ ትምህርት በተጨማሪ የዳበረ ተግባራዊ ልምምድ እንዲያደርጉም እየሰራ መሆኑን የዩኒቨርሲቲው የህግ ትምህርት ቤት ዲን መምህር ኃይለስላሴ አዲሱ ተናግረዋል። ሁለቱ ተቋማት በጋራ መስራታቸው በአካባቢው የህግ የበላይነትን ለማረጋገጥ ለሚደረገው ጥረት ወሳኝ ሚና ይኖረዋል ተብሏል። ዘገባው የደረጀ ደርበው ነው። የአረጋውያን ገቢ ማስገኛ ህንፃ ግንባታ ስራ መጓተት ተገቢውን አገልግሎት ለማግኘት እንቅፋት እንደሆነባቸው በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ የሚገኙ አረጋውያን ተናገሩ። ግንባታው እንዲጠናቀቅ የሁሉም አካላት ድርሻ እንደሚያስፈልግም አረጋውያኑ ጠይቀዋል። የታች አርማጭሆ ወረዳ አስተዳደር በበኩሉ ግንባታውን በዚህ ዓመት ለማጠናቀቅ ከአጋር አካላት ጋር እየሰራው ነኝ ብሏል። አዲስ አለማየሁ ተጨማሪ አለው።
ወይዘሮ አገሬኔው በማዕከላዊ ጎንደር ዞን ሳንጃ ከተማ ከ50 ዓመት በላይ በጠባብ ቤታቸው መኖራቸውን የኋላ ታሪካቸውን በማንሳት ነገር ሀሳባቸውን ይጀምራሉ። ከተማዋ ከመቆርቆሯ ቀደም ብለው በ30 ዓመታቸው ወደ ስፍራው ማምራታቸውን የሚያስታውሱት ወይዘሮ አገሬ ለከተማዋ እድገት የበኩላቸውን አሻራ ማሳረፋቸውንም ነግረውናል። ይሁን እንጂ አሁን ላይ ጧሪና ደጋፊ የሌላቸው በመሆኑ ኑሯቸው እጅጉ እንደፈተናቸው ያነሳሉ።
ይህ ሁሉ ቤት የተሰራ እኛንን አመድ አተላ እየጠረግን እያጠዳን አገር ያረግናት እኛንን። ጠላ ጠምቄ መከራ አይቼ ስኖር ነበር። አሁን ግና ደከመ ጉልበቴ፣ ልጅ የለኝ ነይ ወዲህ የሚለኝ የለ።
የታች አርማጭሆ ወረዳ ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት ልክ እንደ ወይዘሮ አገሬኔው ያሉ ጧሪና ደጋፊ የሌላቸው አረጋውያን ወገኖችን ይደግፋል ብሎ የወጠነው የህንፃ ግንባታ ስራ ጀምሯል። ለአረጋውያኑ የህንፃው ተሰርቶ መጠናቀቅ ትልቅ ተስፋ ሰጥቷቸዋል።
እንጨት ነው ሰብረ ምንበላ፣ የቤት ክራይም ሰው ነው የሚከፍልልን። አዎ ኑሯችን ዘንበልበል ያለ ነው። ህንፃው ሲከወን ጥሩ እንሆናለን ብዬ አስባለሁ።
ምንደሰትበት ያርገው፣ ለእኛም ይጠቅም ያርገው። ጌታ ደግሞ ለጀመረ ይህን ብሎ ላሰበልን ደግሞ እድሜና ጤና ይስጠው ነው እንጂ ሌላ ምን እላለሁ ብለህ ነው።
የታች አርማጭሆ ወረዳ የአረጋውያን ማህበር ሊቀመንበር አባይ ዋላሸት መርሶ የተጀመረው የህንፃ ግንባታ ስራ ከዳር እንዲደርስ ህብረተሰቡና መንግስት እንዲደግፉ ጠይቀዋል።
አቅመ ደካማ፣ ባልቴት፣ ጠዋሪ ለሌለው ሕፃን፣ ተጋላጭ ለሆነች ሴት ለመርጃ ብለን ለወልቃይት፣ ለጠገዴ፣ ለአርማጭሆ፣ በጠቅላላው ለወገራ፣ ለጃኖራ ይሆናን ብለን ያሰብነ 3 ፎቅ ነው። ለመጨረስ አቅማችን ደከም ስላለ መንግስትም ሆነ ህዝቡ በውጭ ያሉ ሰዎች እንዲረዱንን ተስፋ እናደርጋለን።
ለአረጋውያን የገቢ ማስገኛ ህንፃ ስራው በ2011 ዓ.ም መጀመሩን የነገሩን የታች አርማጭሆ ወረዳ ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት ተወካይ ኃላፊ አቶ ክንዴ ያገኝ ግንባታው ከ17 ሚሊዮን ብር በላይ ይጨርሳል ተብሎ መወጠኑን ገልጿል። አሁን ላይ በበጀት እጥረት ምክንያት ስራው እየተጓተተ ነው ይላሉ።
እስካሁን ከመንግስትም ከለጋሽ አካላትም ከህብረተሰቡም ወደ 5 ሚሊዮን ብር አግኝተን ስራውን በዚህ ደረጃ ደርሰነዋል። አሁን ደግሞ ያው የገንዘብ እጥረት በማጋጠሙ ምክንያት ስራው stuck አድርጓል። በዋናነት መንግስትም ሊደግፈን ይገባል። የክልሉ ሴቶች ህጻናትና ማህበራዊ ጉዳይም ፌዴራልም ሴቶች ሚኒስቴር በዚህ በኩል ድጋፍ የሚያደርግበት መንገድ ቢፈጠር የተሻለ ይሆናል የሚል ሀሳብ ነው ያለን።
የግንባታ ስራው 35% መድረሱን ያነሱት የታች አርማጭሆ ወረዳ ዋና አስተዳዳሪ አቶ አስማሪ ኋላሸት ጅምር ስራው ከዳር እንዲደርስ ከህብረተሰቡና ከአጋር አካላት ጋር በመስራት በተያዘው በጀት ዓመት እንዲጠናቀቅ ይሰራል ነው ያሉት።
ይህ ስራ ሲጀመር እኛም እንደ ወረዳ አስተዳደር ምክር ቤት መደገፍ የሚገባን ነገር ደግፈን ህብረተሰቡንም አስተባብረን ስራውን አስጀምረናል ማለት ነው። ከወረዳ እዚህ ጥሬ ገንዘብ ምናምን የሚባል አንዳንድ ችግሮች አሉ። እሱንም ከሚመለከተው ጋር ተነጋግረን ፈትተን ስራውን አጠናክረን በዚህ አመት እናጠናቃለን ብለን ተግባብተን እየሰራን ያለንበት ሁኔታ ነው ያለው።
የህንፃ ግንባታ ስራው በተያዘለት ጊዜ እንዲጠናቀቅ ባለ ሀብቶች፣ የወረዳው ነዋሪዎችና ተቋማት በርብርብ እንዲሰሩም ተጠይቋል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች እስካሁን ስትከታተሏቸው የቆያችሁት ይመስሉ ነበር። ከዜናዎቹ ጋር እኔም መቤቱ ነኝ አብሬያችሁ ቆይታ አደረግኩ። ጤና ይስጥልኝ።